ክቡራን ተመልካቾቻችን እንደምንሰነበታችሁ። ይህ ሳምንታዊ የወቅታዊ ጉዳይ መርሃ ግብራችን ነው። በዛሬው የሳምንታዊ ወቅታዊ ጉዳይ መርሃ ግብራችን እንደተለመደው በሳምንት ውስጥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተደረጉ አበይት ጉዳዮች መካከል ለወቅታዊ ጉዳይ ይሆናል ያልናቸው መርጠን በተወሰኑት ርዕሰ ጉዳዮች ላይ ውይይት እናደርጋለን። እንድትከታተሉ እንጋብዛለን። መጋቢ ምስጢር እንኳን ወደ ዝግጅት ክፍላችን እንኳን ደህና መጡ እላለሁ። እንግዲህ ወደ ርዕሰ ጉዳዮቻችን ከመሄዳችን በፊት ምናልባት በሳምንት ውስጥ የተደረጉ አበይት ድርጊቶች ካሉ ለተመልካቾቻችን እንደ መረጃ የምንሰጣቸው ነጥቦች በተለይ ባለፉት ሳምንታት ውስጥ ወደዚህ ከመግባት ወደ አጀንዳችን ከመግባታችን በፊት።
አመሰግናለሁ መምህር ጌታቸው። እንግዲህ ሳምንቱ እንዴት አለፈ በሚለው ውይይታችን ብዙ ብዙ ድርጊቶች፣ ብዙ ታሪኮች የተከናወኑበት ሳምንት ነው። እንግዲህ በዚህ ሳምንት ውስጥ የኢትዮጵያ መጽሐፍ ቅዱስ ማህበርም አንድ ትልቅ ስራ የሰራበት ሳምንት ነው። ምንድን ነው የሰራው? ለዓይነ ስውራን የሚረዳ የሐዲስ ኪዳን የድምፅ ቅጂ አሳትሞ በከፍተኛ ወጪ ማለት ነው በርካታ ሊቃውንት የተሳተፉበት ስራ ነው። ያንን አስመርቋል ቅዳሜ ዕለት። እንግዲህ በዚህ ምርቃት ላይ ሊቃነ ጳጳሳት ብፁዓን አባቶች ተገኝተዋል። ከነዚህም ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ተገኝተዋል። እንደዚሁም ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስም ተገኝተዋል። ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ጠባቂ ብፁዕነታቸውም ተገኝተዋል። ሌሎችም በርካታ ሊቃውንተ ቤተ ክርስቲያን በተገኙበት በታላቅ ድምቀት ማለት ይቻላል ተከብሯል ወይም ተመርቋል። ይሄ ደግሞ በጣም ትልቅ ነገር ነው። ዓይናቸው ለማያዩ ወይም ደግሞ ማየት ለተሳናቸው ይሄ መዘጋጀቱ፣ ይሄ ደግሞ ለእነሱ ብቻ አይደለም ለሚያዩም ጭምር። በአሁኑ ሰዓት ዓይኖች ስራ እየበዛባቸው በተለይ ከሞባይል ጋር ተጣብቀው ስለሚውሉ እንደዚህ በጆሮ የሚሰሙ ነገሮች በጣም ጥቅም ስላላቸው በዓይነ ስውራን ምክንያት ለዓይናማዎችም ዓይን ላላቸው ሁሉ የሚጠቅም ቅጂ ተመርቋል። የሐዲስ ኪዳን ማለት ነው። ይሄ ትልቅ ድርጊት ነው። እንግዲህ ብዙ ሌሎቹም ጊዜያችንን እንዳይሻማብን ነው እንጂ ብዙ ክንውኖች ሲከናወኑበት የሰነበተ።
አመሰግናለሁ መጋቢ ምስጢር ሳህሉ። እኔም ጋር አንድ መረጃ አለ፣ እሱንም ለተመልካቾቻችን እናካፍል። አርብ ዕለት ከደቡብ አፍሪካ የመጡ የቴሌቪዥን ጣቢያና አራት ሬዲዮ ጣቢያዎች፣ ሁለት ቴሌቪዥን ጣቢያ የሚያስተዳድሩ ዶክተር ቪክቶር ፑሜ የሚባሉ ደቡብ አፍሪካ ዜግነት ያላቸው ወደ ኢትዮጵያ መጥተው ነበር። ዶክተር ቪክቶር ወደ ኢትዮጵያ የመጡት በኢትዮጵያ ውስጥ ያሉ እነዚህ mainstream የምንላቸው ዋና ዋና የቴሌቪዥን ጣቢያዎችን ጉብኝት ለማድረግ ነው የመጡት። ከዛ በተጨማሪም በኢትዮጵያ የደቡብ አፍሪካ ኤምባሲ ባስያዘላቸው ቀጠሮ መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ሕዝብ ግንኙነት ክፍልም መጥተው በሕዝብ ግንኙነት ክፍል የሚዲያ ክፍል ዋና ኃላፊ በሆኑት በመምህር ዶክተር አካል ወልድ ተሰማ አማካኝነት ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅት መጥተው ድርጅታችንን የጎበኙበትም ሁኔታ አለ። ከዛ በተጨማሪም በተለይ ስለ ኢትዮጵያ ቤተክርስቲያን፣ ስለ ታቦተ ጽዮን፣ ከዛ ጋር ተያይዞ ስለ ቅርሱ፣ ስለ ታሪኩ አንዳንድ ጥያቄዎችም ነበራቸው። እነዚህን ጥያቄዎች ቀሲስ ዶክተር መዝገቡ ካሳና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን ድርጅት ዋና ስራ አስኪያጅ እንዲሁም መምህር ዶክተር አካል ወልድ ምላሽ ሰጥተው በተለይ ዶክተር ቪክቶር በጣም ተደስተው ነው የሄዱት። እንደውም እሳቸውንም ቃለ መጠይቅ ሳደርግላቸው በተለይ ወደፊት መጥቼ የኢትዮጵያን ቤተክርስቲያን በደንብ መማር ማወቅ አለብኝ። በተለይ ሁለቱም ዶክተሮች ስለ መጽሐፈ ኩፋሌ እና ስለ መጽሐፈ ሄኖክ ሰፊ ማብራሪያ ሰጥተውኛል። በጣም ደስ ብሎኛል ብሎ በጣም ነው የተደሰቱት። ከዛም አንጻር ለቴሌቪዥን ጣቢያችን አንድ hard disk በስጦታ አበርክተዋል። ወደፊት ቴሌቪዥን ጣቢያውንም እርዳታ እንደሚያደርጉ፣ እንደሚያግዙ ቃል ገብተው ነው የሄዱትና እንግዲህ እኔም ጋር የነበረው መረጃ ይህን ይመስላል።
በጣም ጥሩ ነው መምህር። ትንሽ አንድ ደቂቃ ለመጨመር እፈልጋለሁኝ። ምክንያቱም ይሄ በጣም ወሳኝ ስለሆነ በዚህ በዲጂታሉ ዓለም ቅድስት ቤተክርስቲያናችንም አብራ እንድትጓዝ የውድድር ዓለም ስለሆነ ከፍተኛ የሆነ የልምድ ልውውጥ የምናገኝበት ነው። በአሁኑ ሰዓት እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን በተለያየ መንገድ እየተገነባ ነው ያለው። በየጊዜው እድገት እያሳየ፣ ዘመናዊ መሳሪያዎች እየተጠቀመ፣ በተለይም አሁን በቅርብ ጊዜ በእግዚአብሔር ቸርነት በእግዚአብሔር ፈቃድ የ live ስርጭት መሳሪያዎችን አስገብቶ ያው ጀምሯል ማለት ነው። እንግዲህ ወደፊት በአጠቃላይ በዓላቶቻችን ከጅማሬያቸው እስከ መጨረሻቸው ድረስ ማንኛውም ሰው በቴሌቪዥንም በሞባይልም የሚከታተልበት አጋጣሚ ነውና የተለያዩ ባለሙያዎችንም እየተጠቀመች ነው። እንደሚታወቀው ከአሜሪካ የመጡ ባለሙያ ናቸው አሁን እያገዙን ያሉት እና ደግሞ እነዚህ ሲጨመሩ ትልቅ ትልቅ እንቅስቃሴ እንዲኖረን ትልቅ አስተዋጽኦ ያደርጋል ማለት ነው።
አዎ፣ እዚሁ ላይ ምንድነው በተለይ እኚህም እንትን የመጡት የሚዲያ ባለሙያ ከደቡብ አፍሪካ ነው የመጡት እና እንደውም ስለ ቅዱስነታቸውም ጠይቀው ቅዱስነታቸው በአሁኑ ሰዓት ደቡብ አፍሪካ ነው የሚገኙት የሚል ተሰጥቷቸው ብፁዕ አባታችን አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን ድርጅት የበላይ ኃላፊ ሊቀ ጳጳስና የምስራቅ አፍሪካና የምስራቅና ሰሜን አፍሪካ አህጉረ ስብከት ሊቀ ጳጳስ ጋርም ገብተው ቡራኬ ተቀብለው ነው የወጡትና ወደፊት ቤተ ክርስቲያንን መግለጽ ማሳወቅ በሚገባን በደቡብ አፍሪካ ቴሌቪዥን ጣቢያዎች ብዙ ስራ እንሰራለን ብለው ቃል ገብተው ነው የሄዱት እና በጣም ብዙ ስራ ይጠብቀናል። በተለይ ደቡብ አፍሪካ ላይ እሳቸውም እንደተናገሩት ስብከተ ወንጌልን በእንግሊዝኛ ቋንቋ የማዳረስ ብዙ ስራ እንደሚጠብቀን ወደፊትም አብረውን እንደሚሰሩ ቃል ገብተውልን የሄዱትና በጣም ደስ የሚል ነው። እንግዲህ የሚቀጥለውም ጉዳይ እዚሁ ከደቡብ አፍሪካ የሚያቆየን ነው። ምናልባት የዶክተር ቪክቶርም ስናነሳ ደቡብ አፍሪካ ላይ ስለነበሩ በቀጣይነት የምንመለከተውም ደቡብ አፍሪካ ላይ የሚያቆየን ጉዳይ ነውና በተለይ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሐዋርያዊ አገልግሎት ደቡብ አፍሪካ ነው የሚገኙትና እንደሚታወቀው እንግዲህ ከሕዝብ ግንኙነትም በወጣው መረጃ መሰረት ግንቦት 14 2016 ዓ.ም ወደ ሀገር ቤት ይገባሉ ተብሎ ይጠበቃል። ምናልባት ከዚህ በፊትም ባለፈው ሳምንት አንስተነው ነበርና መጋቢ ምስጢር እጆት ላይ ያለ አንዳንድ መረጃ ካለ፣ በተለይ ደቡብ አፍሪካ ላይ ባለፈው ሳምንት ከተነጋገርነው በኋላ የት የት ቦታዎች ላይ ሐዋርያዊ አገልግሎት እንደሰጡ ብናነሳ።
አመሰግናለሁ መምህር ጌታቸው። እንግዲህ እንደተባለው ብፁዕ ቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በደቡብ አፍሪካ በጣም ትልቅ የሆነ ሐዋርያዊ አገልግሎት እያከናወኑ ነው ያሉት። እንግዲህ በጣም ትልቅ ማለቴ ቅዱስ አባታችን በተለያዩ ዓለማት በአሜሪካም በአውሮፓም ብዙ ሐዋርያዊ አገልግሎት ሲያከናውኑ ቆይተዋል። የዚህ የደቡብ አፍሪካው ግን በጣም በጣም ለመጀመሪያ ጊዜ ማለት እንችላለን እጅግ በጣም ረጅም የሆነ በየስቴቱ እየተዘዋወሩ በርካታ ስራዎችን የሰሩበት ስለሆነ አብይ ሐዋርያዊ ጉዞ ለማለት እንችላለን። እንግዲህ ቅዱስ አባታችን ቀደም ሲል በጆሃንስበርግ መድኃኔ ዓለም ጽርሐ ጽዮን መድኃኔ ዓለም የነበረውን በስፋት ተመልክተናል። በአየር ማረፊያም የነበረውን አቀባበል ተመልክተናል። አሁን ደግሞ ወደ ሁለተኛውን ክፍል ነው የምናየው። ምናልባት ሶስተኛው ክፍል ሊኖር ይችላል። ምክንያቱም እስከ እሁድ፣ እስከ ትናንትና እሁድ ድረስ ከጆሃንስበርግ በኋላ እስከ ትናንት እሁድ ማለት ግንቦት 11 ቀን 2016 ዓ.ም ድረስ የተከናወኑትን እናያለን። እስከ ዛሬው ቀን ድረስ ማለት ነው። እንግዲህ በአጠቃላይ ወደ አምስት ስቴቶች ነው የተከናወኑት። ከጆሃንስበርግ በኋላ በጣም ሩቅ ሩቅ ቦታ ላይ ነው የሚገኙት እነዚህ ስቴቶች። ብፁዕ ቅዱስ አባታችን ከጆሃንስበርግ ቀጥለው ሁለተኛው ሐዋርያዊ ጉዟቸው ራስተንበርግ ይባላል። ራስተንበርግ ከጆሃንስበርግ በቅርብ ርቀት ላይ፣ ብዙ ሩቅ የሚባል አይደለም። በዚያ ሐዋርያዊ አገልግሎት ጉብኝት አከናውነዋል። እንግዲህ በእያንዳንዱ state የሚሰሩ ስራዎች አሉ። በዚህ በራስተንበርግ መካነ ሰማዕት ቅድስት አርሴማ አቡነ ተክለ ሃይማኖት ቤተ ክርስቲያን ነው የተገኙት። እዛ ያከናወኑት እንግዲህ ለደብሩ የማዕረግ ወይም ደግሞ መጠሪያ ስም ስያሜ የሰጡበት ነው። መካነ ሰማዕት የሚለውን ስያሜ በዚያ ሰጥተዋል። እንግዲህ ይሄ ግንቦት 6 ቀን የተከናወነ ሲሆን ከዚህ በመቀጠል ደግሞ ብፁዕ ቅዱስ አባታችን ያመሩት አንድ ሶስቱን ልጥቀስና ከዛ ደግሞ ሁለቱን እንደገና እመለሳለሁ ወደ አንተ ከመጣሁ በኋላ ማለት ነው። ከራስተንበርግ ወደ ፕሪቶሪያ ነው የተጓዙት። እንግዲህ ፕሪቶሪያ የደቡብ አፍሪካ ዋና ከተማ፣ ከተሞቹ ስፋታቸውም ስልጣኔያቸውም ሁሉም እኩል ነው። የደቡብ አፍሪካ ስርዓት አንድ ፓርቲ ሲያሸንፍ ሌላ ከተማ ነው ቤተ መንግስቱን የሚያደርገው እና በአሁኑ ሰዓት ያለው ፓርቲ ፕሪቶሪያ ነው። እንግዲህ ፕሪቶሪያ በአጠቃላይ የዓለም ኤምባሲዎች የኢትዮጵያን ጨምሮ ማለት ነው የሚገኝበት ከተማ ነው። ፕሪቶሪያ እንግዲህ ግንቦት 7 ቀን 2016 ዓ.ም ቅዱስ አባታችን በፕሪቶሪያ ነው አገልግሎት የሰጡት። በዚያ የምትገኘው ቤተክርስቲያናችን ሐመረ ኖህ ኪዳነ ምሕረት ነው የምትባለው። በዚያ ደግሞ የእድሳት መሰረት ድንጋይ አስቀምጠዋል። ብፁዕ ቅዱስ አባታችን ያው ቤተክርስቲያኑ እንግዲህ በአጠቃላይ በውጭ ሀገር ቤተክርስቲያን እየተገዛ ነው፣ የተሰራ አይደለም። እና በሚገዛበት ወቅት ደግሞ ቅርጹ ለየት ያለ ስለሚሆን፣ ከኛ ስርዓት እና ቀኖና ወጣ ያለ ስለሚሆን ያንን የተከተለ እድሳት ነው የሚደረገው። አሁን ይሄ እድሳት እንዲደረግ ቅዱስ አባታችን የመሰረት ድንጋይ አስቀምጠዋል። እዚያው ፕሪቶሪያ ደግሞ በኢትዮጵያ ኤምባሲ፣ በፕሪቶሪያ የኢትዮጵያን ኤምባሲ ጎብኝተዋል። ከአምባሳደሩም ጋር አስፈላጊ የሆኑ ውይይቶችን እንዳደረጉ በተለያዩ መረጃዎች ለመረዳት ችለናል ማለት ነው። ሌላውና ሶስተኛው ደግሞ ብፁዕ ቅዱስ አባታችን ከብፁዓን ሊቃነ ጳጳሳት ጋር ከብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝደንት፣ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ ከብፁዕ አቡነ ጢሞቴዎስ የኮንታ ዳውሮ ሀገረ ስብከት ጳጳስ እና ሌሎች የጠቅላይ ቤተ ክህነት የመምሪያ ኃላፊዎች ልዑካን አብረው አሉ በዚህ ሐዋርያዊ አገልግሎት ላይ። እና በቀጥታ ወደ ደርባን ነው ያመሩት። እንግዲህ ደርባን በጣም ሩቅ የሚባል ነው። ከጆሃንስበርግ በትንሽ ወደ 800 ኪሎ ሜትር አካባቢ እንደሚርቅ ነው የሚነገረው። ደርባን በጣም ትልቅ እና ግዙፍ ከተማ ነው። በተለይም ደርባን የሚታወቀው በህንድ ውቅያኖስ ጠርዝ ላይ የሚገኝ በጣም ታሪካዊ ከተማ ነው። ቀደም ሲል በዚህ ከተማ ቤተክርስቲያን አልነበረንም። የዛሬ 6-7 ዓመት እኔም አይቻለሁ፣ እድሉ ገጥሞኝ፣ ጉባኤ ብቻ ነበር የነበረው። በአሁኑ ሰዓት ግን ደርባን ሆህተ ሰማይ ቅድስት ማርያም ቤተ ክርስቲያን ህንፃ ተገዝቶ ባለ ቤተ ክርስቲያን ሁናለች ቤተ ክርስቲያናችን ማለት ነው። እና በዚህ በደርባን ምንድን ነው ቅዱስ አባታችን ያከናወኑት? የተገዛውን ህንፃ ለማደስና እንደዚሁም ደግሞ ቤተልሔም ለመስራት የመሰረት ድንጋይ አስቀምጠዋል። እንግዲህ በሶስቱ ታላላቅ ስቴቶች ይህን አከናውነዋል። ሌላውን መለስበታለን ያንተን ሀሳብ ከሰማን በኋላ ማለት ነው።
አመሰግናለሁ መጋቤ ምስጢር። እንግዲህ ደቡብ አፍሪካ ላይ እርግጠኛ የሆነ የህዝብ ብዛት ምን ያህል ኢትዮጵያውያን አሉ ተብሎ ማወቅ ባይቻልም ግን ከ40,000 ያላነሱ በርካታ ኢትዮጵያውያን በዛ ቦታ ላይ እንዳሉ ነው። በተለይ ከደቡብ አፍሪካ ከመጡት ከሚዲያ ባለሙያም እንደሰማነው በርካታ ኢትዮጵያውያን አሉ ያሉበት ቦታ ነው እና እዛ ደግሞ እነዚህ በየጎሳዎቹ ከሚነገሩ ቋንቋዎች በተጨማሪ በእንግሊዝኛ ቋንቋ ትምህርቶች፣ ግንኙነቶች የሚካሄዱባቸው ቦታዎች ናቸው። ከዚህ ዓለም አቀፍ ነች ሀገሪቷም፣ በተለይ ነጮችም ጥቁሮችም ያሉባት ሰፊ ቦታ ነው እና ስብከተ ወንጌል ለማስፋፋት በጣም በጣም ትልቅ ስራ መሰራት የሚገባበት ቦታ ነው። ምክንያቱም ከዚህ ቀደም ደቡብ አፍሪካ ያሉ ተወላጆች በኢትዮጵያ ቤተክርስቲያን እየመጣች እንድታስተምራቸው የሚጠይቁበትም ሁኔታዎች ነበሩና አስተምሩን፣ አጥምቁን እያሉ የሚሉበት ነውና በተለይ ደቡብ አፍሪካ ላይ በቅዱስነታችን የሚመራው ልዑካን ቡድን ሰፊ አገልግሎት መስጠቱ ተገቢ ነው። ብዙ state ኦች በርካታ ዜጎች አሉና በተለይ አሁን እኚህ ዶክተር ቪክቶር ራሳቸው የቴዎሎጂ ትምህርት የተማሩ ናቸው። ግን ስለ ኢትዮጵያ ቤተክርስቲያን የሚያውቁት የለም። ምናልባት በፕሮቴስታንት ወይ በካቶሊክ ትምህርት የተማሩ ናቸውና በተለይ በኢትዮጵያ ቤተክርስቲያን ትምህርት ሲሰጣቸው ተመስጠው ነበር ሲሰሙ የነበረውና ልክ እንደሳቸው አይነት በርካታ ኢትዮጵያውያን ያሉበት እንትን ደቡብ አፍሪካውያን ያሉበት ቦታ ነውና እንግዲህ ስብከተ ወንጌል በመላው ዓለም ሂዱና አስተምሩ በማለት በወንጌሉ ላይም እንደተገለጸው በዛ አካባቢ ወደፊት በእንግሊዝኛ ቋንቋ በተለያዩ ቋንቋዎች ለማስተማር በቅዱስነታቸው የሚመራው ልዑካን ቡድን ብዙ መንገድ ይከፍታል፣ የሚያስተካክላቸው ነገሮች ይኖራሉ እና በተለይ ሐዋርያዊ አገልግሎቱ በጣም አድካሚ ነው፣ ሰፊ ነው። ከአንዱ state ወደ አንዱ state ደግሞ ረጃጅም ኪሎ ሜትሮች ናቸውና ያን ሁሉ ተቋቁሞ በተለይ ቤተክርስቲያን ለማስፋፋት፣ ለማጠናከር፣ በዚያ ያሉ ምዕመናን ለማጽናት እየተደረገ ያለው ሐዋርያዊ አገልግሎት የሚያስደንቅ የሚያስደስት ነው። ምናልባት ከዛ ከመጡ በኋላ ከእነሱ የምንሰማቸው ብዙ ነገሮችም ሊኖሩ ይችላሉ ማለት ነው።
እውነት ነው መምህር ጌታቸው፣ እንግዲህ እንዳልከው በአሁኑ ሰዓት በደቡብ አፍሪካ ምን ያህል ሕዝበ ክርስቲያን ኦርቶዶክሳውያን እንዳሉ የተረዳንበት አጋጣሚ ነው። በዚያ እኔ በሄድኩበት በ2007 ዓ.ም. እውነቱን ለመናገር በጆሐንስበርግ መድኃኔ ዓለም ቤተ ክርስቲያን የተወሰኑ ምዕመናን ይታዩ ነበር። በሌሎቹ state ግን በጣም ቁጥራቸው የቀነሰ 50፣ እንደው በዛ ከተባለ 100 ሰው ነበር የምናየው በአንዳንድ state ኦች ማለት ነው። በእርግጥ ኢትዮጵያውያን ያው በተለያየ እምነትም በሌላም በሌላም ስለሚገቡ በተለይ የኦርቶዶክሱን ብዛት መጠን ያወቅንበት አጋጣሚ ነው። ምክንያቱም ሁሉም የኦርቶዶክስ እምነት ተከታይ ቅዱስ አባታችን በመጡበት በዚህ ታሪካዊ ጉብኝት ላይ ሁሉም ስለወጣ በአንዳንድ ማህበራዊ ሚዲያ እንደምንመለከተው እጅግ በጣም ቁጥሩ በርካታ ምዕመናን፣ ይህም ብቻ አይደለም። በጣም የሚገርመው ያን ጊዜ የዛሬ 6-7 ዓመት ካህናት የነበሩት ጆሐንስበርግ ነው፣ ቀሳውስት ማለት ነው። እነሱም ከሶስት ከአራት ያልበለጡ ቀሳውስት ነበሩ እና በሁሉም state ኦች እነሱ ናቸው እየሄዱ በ plane እየሄዱ እየቀደሱ የሚመጡት። በአሁኑ ሰዓት ግን በሁሉም state ኦች በሁሉም አብያተ ክርስቲያናት በርካታ ካህናትን አይተናል። እንግዲህ ይሄ ደግሞ የሆነው በብፁዕ አቡነ ሕርያቆስ ጥረት ነው። ለዛ ሀገረ ስብከት ከተመደቡበት ጊዜ ጀምሮ በጣም ከፍተኛ የሆነ አገልግሎት ሰጥተዋል። አብያተ ክርስቲያናትን አስፋፍተዋል። ምዕመናንን ሰብስበዋል። በወቅቱ ትንሽ የሰላምም ችግር ነበር። በዛም ምክንያት ምዕመናን ራቅ ራቅ ብለው ነበርና አሁን የራቁትን ሁሉ አቅርበዋቸዋል። ብዙ መምህራን ዘማሪያንም እየጋበዙ ወንጌል እየተሰጠ ነው። ሊቃነ ጳጳሳት ሳይቀሩ ማለት ነው። ለምሳሌ ብፁዕ አቡነ ናትናኤል በዛ ሂዶ በቅዳሴው በወንጌሉም በዝማሬውም ጥሩ አድርገው እንዳገለገሉ የቅርብ ጊዜ ትዝታ ነውና በተለይ የእግዚአብሔር ቃል ምዕመናንን ከተደበቁበት ሁሉ እንዲወጡ እንዲታዩ ያደረገበት ሁኔታ ስለሆነ በጣም በጣም የሚበረታታ ሁኔታ ነው ያለው እንግዲህ በደቡብ አፍሪካ ማለት ነው። ሌላው ሁለቱን ደግሞ ልጨምር። ቅዱስ አባታችን እንግዲህ ከዚያ በኋላ ደግሞ ከደርባን ተነስተው ወደ ብሉፎንቴን እየተባለ በሚጠራው እሱም ሩቅ ቦታ ነው ያለው በየአቅጣጫው ማለት ነው። እና እዚያ ደግሞ ቅድስት ሥላሴ ቤተክርስቲያንና ቅዱስ ያሬድ ገዳም ነው። እነዚህ ሁለቱ የቅድስት ሥላሴና የቅዱስ ያሬድ እንደዚሁም ደግሞ የቅዱስ ዮሐንስ በእነሱ የተሰየመ ነው። በዋናነት ቤተክርስቲያኑ የሚጠራው በቅዱስ ያሬድ ነው። ይህ ገዳም ደግሞ በብፁዕ ወቅዱስ አቡነ ጳውሎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ምክር ቤት ፕሬዝደንት መልካም ፈቃድ እየተመሰረተ ነው። ቅዱስ አባታችን ያቋቋሙት ነው። ይህ ገዳም ደግሞ በጣም ተስፋ የሚጣልበት ነው። እንግዲህ ግንቦት 10 ቀን 2016 ዓ.ም. ነው የጎበኙት። ተስፋ የሚጣልበት ነው ማለት ብፁዕ አባታችን አቡነ ሕርያቆስ ወደፊት ካላቸው እቅድ አንዱ የካህናት ማሰልጠኛ መክፈት ነው። ከዛም እንግዲህ እንደ እግዚአብሔር ቸርነት ወደ ኮሌጅም ሊያድግ ይችላል። በመጀመሪያ የካህናት ማሰልጠኛ ለመክፈት አሁን ቅድመ ዝግጅት እያጠናቀቁ ነውና ይህ የካህናት ማሰልጠኛ የሚከፈተው ብሉፎንቴን ቅዱስ ያሬድ፣ ቅዱስ ሥላሴ፣ ቅዱስ ያሬድ እና ቅዱስ ዮሐንስ ቤተክርስቲያን ስለሆነ የዚያንም የመሰረት ድንጋይ በማስቀመጥ ነው የሰሩት ማለት ነው ብሉፎንቴን። ከዚያ በኋላ ብፁዕ ቅዱስ አባታችን ግንቦት 11 ቀን 2016 ዓመተ ምህረት በማታው ክፍለ ጊዜ ደግሞ ወደ ኬፕታውን ነው ያመሩት። እንግዲህ ኬፕታውን ደግሞ የራሷ ታሪክ ያላት ከተማ ናት። ከደቡብ አፍሪካ ከተሞች ካደጉት በከፍተኛ እድገት ወይም ደግሞ በጣም ዘመናዊ የምትባል ከተማ ናት ኬፕታውን። እንግዲህ ኔልሰን ማንዴላም የታሰሩበት ደሴት በዛው አካባቢ የሚገኝ ነው። ኬፕታውን በነገራችን ላይ የአፍሪካ ምድር ማብቂያ ናት። የአፍሪካ ምድር ማለት ነው። Cape Point ይሉታል። የምድር ወይም የአፍሪካ ምድር ማብቂያ እንደማለት ነው። እዚያ ላይ ደግሞ የእኛ ቤተክርስቲያን አለ። የቆየ ነው የቤተክርስቲያን ቅዱስ ገብርኤል ነው። በዚህ በቅዱስ ገብርኤል ቤተክርስቲያንም ተገኝተዋል። በነገራችን ላይ የመንግስት ባለስልጣናት ያው ቀደም ብለን እንደተነጋገርነው በአቀባበላቸውም አምባሳደሩ ተገኝተዋል። እንደገናም ደግሞ በፕሪቶሪያም ኤምባሲ እዛው ተገኝተዋል። በብሉፎንቴንም ደግሞ ተገኝተዋል። እንግዲህ አምባሳደሩ ማለት አማካሪ ማለት ነው። የተለያየ ስልጣን ደረጃ ያላቸው ባለስልጣናት በየስቴቱ ስላሉ ማለት ነው። የኤምባሲው ወይም የመንግስት አማካሪ ሆነው የተቀመጡት በዚያም ተገኝተዋል። አቶ መንገሻ ዮሐንስ ይባላሉ። እንደዚሁም በኬፕታውንም ደግሞ አቶ ጌታቸው መኬል ተገኝተዋል። የእሳቸው የስራ ድርሻ ደግሞ የዲያስፖራ ዘርፍ አስተባባሪ ናቸው። እነዚህ ከፍተኛ የመንግስት ባለስልጣናት ብፁዕ ቅዱስ አባታችን በሄዱበት ሁሉ አቀባበል እያደረጉ ነው ያሉት። እንግዲህ በአሁኑ ሰዓት በኬፕታውን ነው ሐዋርያዊ አገልግሎታቸውን እያከናወኑ ያሉት። አሁን እንግዲህ ወደ ኢትዮጵያ ሊመለሱ ከዛሬ ጀምሮ አንድ ቀን ሁለት ቀን ምናልባት ሮብ ያው የታወቀ ነው፣ ሮብ ወደ ኢትዮጵያ እንደሚገቡ፣ በዚህም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት ልዩ ዝግጅት እያደረገ ነው። በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ልዩ አቀባበል ይደረጋል። ቃለ እግዚአብሔሩም ቅኔውም ሪፖርቱም እንደገናም ቅዱስነታቸውም ደግሞ የተመለከቱትን የሚመሰክሩበት መድረክ ነው። በ14 ግንቦት 14 2016 ዓ.ም የሚፈጸመው ማለት ነው። እንግዲህ ዛሬ ሰኞና ነገ ማክሰኞ ደግሞ ምን እንደሚሰሩ ምን እንደሚያከናውኑ ተከታትለን በሚቀጥለው በሶስተኛው ውይይታችን ልናቀርበው እንችላለን ማለት ነው።
አመሰግናለሁ መጋቢ ምስጢር። እንግዲህ ደቡብ አፍሪካ ትልቅ ሀገር ናት። በርካታ ትላልቅ ዓለም አቀፍ ተቋማትም ያሉባት ናት። እንደገና ደግሞ ከዚህ ከቅኝ ግዛት ጋር ተያይዞ የዓለም ዓይን ትኩረት የሚያደርግባት ሀገር ነው ናትና በተለይ እንደዚህ አይነት ሐዋርያዊ አገልግሎት መካሄዱ ጠቀሜታው ሰፊ ነው። እንግዲህ አዳዲስ አብያተ ክርስቲያናት ማነጽ፣ የነበሩትንም ደግሞ ምዕመናን ለማጽናት ስብከተ ወንጌል ትምህርት በሙሉ ሲሰጥ ነበር። ከዚህ በተጓዳኝ ግን መጋቢ ምስጢር ቅድም እንደጠቀሱት የካህናት ማሰልጠኛም አስፈላጊ ነው፣ በጣም ጠቃሚ ነው። በተለይ አስተምሩን፣ ምከሩን፣ የኢትዮጵያ ቤተክርስቲያን እንወቃት ለሚሉት ለደቡብ አፍሪካውያን በእንግሊዝኛ ቋንቋ ትምህርት የሚሰጥበት ማሰልጠኛው ደግሞ ወደ ኮሌጅ ወደ ዩኒቨርሲቲ አድጎ እንግዲህ በኢትዮጵያ ከሚገኘው ከቅድስት ሥላሴ ዩኒቨርሲቲ ጋር ቅርንጫፍን በመክፈት እዛ አካባቢ ስብከተ ወንጌል ማስፋፋትና ከነሱ ከዜጎቹ መካከል ዲያቆናት፣ ካህናት በማፍራት አገልግሎቱ እንዲሰፋ ማድረግ ይቻላል። ከዛ በተጨማሪም እዛ ላሉ ነዋሪዎችም ደግሞ ዘመናዊ ትምህርት ልጆቻቸው በቤተ ክርስቲያን የሚያገኙበትም ቦታ ቢመቻች እስካሁንም ሊኖር ይችላል። ግን በየአብያተ ክርስቲያኑ ላይ ትምህርት ቤት ወሳኝ ነው። ደቡብ አፍሪካ ላይ በእንግሊዝኛ ቋንቋም ልጆችን ለማስተማር ይቻላል። እንደገና ከዛም በተጓዳኝ ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪኳን፣ ቅርሷን፣ ትውፊቷን ቤተክርስቲያን ምን እየሰራች እንዳለ ታሪኳ ምን እንደሆነ ትውፊታችንን፣ ባህላችንን ማስተላለፍ ስለሚቻል አብያተ ክርስቲያናት በሚታነጹበት ቦታ በሙሉ ትምህርት ቤት፣ ጤና ተቋም በተለይ ትኩረት ሊደረግላቸው ይገባል። ከዚሁ በተጓዳኝ እንግዲህ በደቡብ አፍሪካ የኢትዮጵያ ኤምባሲ አምባሳደሩ ቅዱስነታቸው እና ልዑካን ቡድን በተጓዙበት ቦታ ደግሞ በተለያዩ ከተሞች ላይ የሚገኙ የመንግስት አካላት ያደረጉት ድጋፍ፣ ትብብር እንደገና የቤተ ክርስቲያን አንድነት የሚያሳይ ነውና ሊመሰገኑ ይገባል ማለት ነው። ምናልባት የሚጨምሩበት
እሺ፣ እንግዲህ ምንድን ነው የዚህን አገልግሎት ውጤት እንደው ትንሽ ለማሳየት ነው። የመጀመሪያው ውጤት ብዙ ጊዜ ማለት ነው እንደዚህ ቅዱሳን አባቶች፣ ብፁዓን አባቶች የሚያደርጉት ሐዋርያዊ ጉዞ ከሰው አይምሮ አይወጣም። ለምሳሌ ብፁዕ ቅዱስ አባታችን አቡነ ጳውሎስ በሄዱበት ወቅት እንደዚሁም ደግሞ እነ ብፁዕ አቡነ ይስሐቅ በአሁኑ ሰዓት ከሕዝብ ልብ አይምሮ ውስጥ አልወጡም አሉ። ይሄ ደግሞ ያጸናቸዋል፣ የበለጠ ያነቃቃል ማለት ነው። በክርስትናው ደከም ያሉት ሁሉ የበለጠ በርትተው እምነታቸውን እንዲከተሉ እንዲያጸኑ ይጠቅማል። ሌላው ይጨምራል ቁጥራቸውም የምእመናንም ቁጥር ለመጨመር ትልቅ ምቹ አጋጣሚ ስለሆነ ዘርፈ ብዙ ጥቅም አለው ይሄ አገልግሎቱ ማለት ነው። በሌላ መንገድ አሁን መምህር ጌታቸው አንተ እንዳነሳው የሕፃናት ጉዳይ ከኢትዮጵያ ውጭ ባሉ ሀገሮች ኢትዮጵያውያን ልጆቻቸውን ማቆያ የሚባል አለ። የሚያቆዩት ሌላ ማዕከል ነው፣ ከዛ ከውጭ ማለት ነው። እና አንደኛ የሌላውን ጎጂ ባህል እየተለማመዱ ያድጋሉ ማለት ነው። ኢትዮጵያዊነትን ይረሳሉ፣ ኦርቶዶክሳዊነትን ይረሳሉ። ነገር ግን አብያተ ክርስቲያናት ሲስፋፉና እንደዚህ ተቋማት በሚከፈቱበት ሰዓት እነዚያ ሕፃናት በማቆያ በሚባለው በቤተ ክርስቲያን ይቆያሉ ማለት ነው። ሌላው ቀርቶ ሕፃናቱ በማቆያ ሲባል እየተከፈለ ነው፣ በወር ከፍተኛ ገንዘብ እየከፈሉ ማለት ነው። እና የቤተ ክርስቲያን የገቢ ምንጭም ያጠናክራል። ሕፃናቶች ደግሞ በኦርቶዶክሳዊ ስርዓት ተጠናክረው እንዲያድጉ ትልቅ አስተዋጽኦ ያደርጋልና እንግዲህ የብፁዕነታቸው እቅድ ከዚህ ጋር የተያያዘ ስለሆነ ወደፊት እዛ የሚወለዱ ሕፃናት ደግሞ አብዛኛውን ቋንቋቸው የውጭ ቋንቋ ስለሆነ እነዚህ ሕፃናት ኢትዮጵያዊነት በደማቸው ውስጥ እንዲሰርጽና ቅድስት ቤተክርስቲያናችን እንድትስፋፋ ትልቅ አስተዋጽኦ ይኖረዋል ማለት ነው።
አዎ እውነት ነው። እንግዲህ በተለይ ከዚህ በኋላ ምናልባት ስለ ደቡብ አፍሪካ ያለው ሐዋርያዊ አገልግሎት ቅዱስነታቸውና ልዑካን ቡድኑ ወደ ሀገር ቤት ከገቡ በኋላ እንግዲህ በድርጅታችን ጠያቂነት ወይ ከቅዱስነታቸውም ሊሆን ይችላል፣ ከብፁዕ አቡነ ፊልጶስም ከሌሎች ብፁዓን ሊቃነ ጳጳሳት ጋር ሰፊ ዘገባ የምንሰራ ነው የሚሆነው። ወደ ሁለተኛው ርዕሰ ጉዳያችን እንሂድ። እንግዲህ ሁለተኛውና ሶስተኛው ርዕሰ ጉዳያችን ዛሬ የምናነሳቸው ተመሳሳይ ናቸው፣ በዓላትን የተመለከቱ ናቸው። አስቀድመን ስለ ግንቦት 12 እንመልከት። እንግዲህ በግንቦት ወር ግንቦት 11ም ግንቦት 12ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትላልቅ በዓላት የተከበሩበት ወይም እየተከበሩ የሚገኙበት ነው። ግንቦት 12 የጻድቁ አቡነ ተክለ ሃይማኖት ፍልሰተ አጽም ነው። ግንቦት 11 ደግሞ በሚቀጥለው እንመለከተዋለን። እስቲ ስለዚህ በዓል ጥቂት እናንሳ።
አመሰግናለሁ መምህር ጌታቸው። እንግዲህ እንደተባለው እንደው ግንቦት እጅግ በጣም በታሪክ የበለጸገ ወር ነው። እያንዳንዱ ቀን ታሪክ አዘል ቀን ነው ማለት እንችላለን። እንግዲህ ግንቦት 12 ደግሞ በነገራችን ላይ ለጊዜያችንም ሲባል አሳጠር ነው እንጂ በዚህ በግንቦት 12 ቀን በጣም በርካታ ቅዱሳን የሚታወሱበት ነው። በተለይ በመጽሐፈ ስንክሳራችን ስንመለከት ማለት ነው እነ ዮሐንስ አፈወርቅን ጨምሮ ብዙ ብዙ የቤተ ክርስቲያናችን ምሰሶዎች ቅዱሳን የሚታሰቡበት ወቅት ነው። እንግዲህ ከነዚህ ቅዱስ አባታችን አቡነ ጻድቁ አቡነ ተክለ ሃይማኖት ደግሞ ኢትዮጵያዊ አባት ናቸው። በኢትዮጵያ ትልቅ ታሪክ ያላቸው፣ በአጠቃላይ ኢትዮጵያን ያስተማሩ፣ በአራቱም አቅጣጫዎች እየተንቀሳቀሱ ለሁሉም ጸጋ አለው። አንዳንዶቹ ቅዱሳን ከዚያው ገዳማቸው ውስጥ በመቆየት ባለመንቀሳቀስ በጸሎት ብቻ የሚተጉ ቅዱሳን አሉ። እንደገና ደግሞ በጸሎት እየተጉ ደግሞ ወንጌልን የሚያስፋፉ፣ የምእመናን ቁጥር የሚጨምሩ፣ ምእመናን የሚያግዙ፣ በዚህ በጤናውም ዙሪያ ማለት ነው አጋንንትን በማባረር በዚህ ደግሞ የተለየ ጸጋ የተሰጣቸው አሉ። ከነዚህ ቅዱሳን አባቶች ቅዱስ አባታችን አቡነ ጻድቁ አቡነ ተክለ ሃይማኖት በዋናነት ይጠቀሳሉ። እንደሚታወቀው አጋንንት በጣም የሚታዘዙላቸው ታላቅ አባት ሐዋርያ ናቸው። እንግዲህ ቅዱስ አባታችን በዚች ምድር ወደ 99 ዓመት ከ10 ወር ከ10 ቀን እንደተቀመጡ እንደኖሩ ገድላቸው ይመሰክራል። ከነዚህም እነዚህ አሁን የጠቀስኩት ዓመት በተለያየ መንገድ ነው ያሳለፉት። የባከነ ጊዜ የለም። በወላጆቻቸው ቤት 22 ዓመት ቆይተዋል። በከተታ በሚባለው በዚሁ በሸዋ ውስጥ 3 ዓመት አገልግለዋል። በይፋት ደግሞ 9 ወር አገልግለዋል። በዳሞት 12 ዓመት በጎጃም ማለት ነው አገልግለዋል። 10 ዓመት እንዳገለገሉ ገድላቸው ይመሰክራል። በሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሞዐ ገዳም ደግሞ 10 ዓመት አገልግለዋል። እንግዲህ እዛ ያለው ታሪክ ደግሞ እንደሚናገረው ወደ ሰማይ ተነጥቀው ከ24ቱ ካህናተ ሰማይ ጋር መንበረ ጸባዖትን እንዳጠኑ ይተረካል ማለት ነው። በደብረ ዳሞ ደግሞ 12 ዓመት አገልግለዋል። በትግራይ ገዳማት የትግራይ ገዳማት እየተዘዋወሩ መጎብኘት ነው። በዚያ ደግሞ 1 ዓመት የጉብኝት አገልግሎት ሰጥተዋል። በዳዳ በሚባለው ደግሞ 1 ወር አገልግለዋል። በታላቁ ገዳማቸው በመሰረቱት በደብረ አስቦ ደግሞ 29 ዓመት ቆይተዋል። እንግዲህ በአጠቃላይ ይሄ ሲደመር 99 ዓመት ከ10 ወር ከ10 ቀን አገልግለዋል ማለት ነው። ትልቅ አባታችን ናቸው። በጣም በዛሬው ዕለት በተለይ በየቦታው ይከበራል። በተለይ ደግሞ ደብረ ሊባኖስ በታላቅ ድምቀት ይከበራል። እንግዲህ የዚህ በዓል ዋና የሚከበርበት ምክንያት ፍልሰታ አጽም ነው የሚባለው። ፍልሰታ አጽም ማለት ቀደም ሲል ከነበሩበት አጽማቸው ከነበረበት ዋሻ አሁን ወዳለው ቤተክርስቲያን የመጣበትን በዓል በማሰብ ነው የሚከበረው። እንግዲህ ይሄ ደብረ አስቦ ቀደም ሲል ሌላ ስያሜ እንደነበረው ግራሪያ እየተባለ ይጠራ ነበር። ከዛም ደግሞ የሰላሌ አውራጃ ተብሏል። በአሁኑ ሰዓት ያው ደብረ ሊባኖስ ተብሏል። እንግዲህ ይህ ገዳም በ14ኛው መቶ ክፍለ ዘመን የነበረ ነው። የገዳሙ ያው የመጀመሪያ ስም ደብረ አስቦ ነው። በአሁኑ ሰዓት ደብረ ሊባኖስ ተብሏል። ንጉሥ አጼ ዘርዓ ያዕቆብ ይህንን ስያሜ እንደሰየሙት ይነገራል ማለት ነው። እንግዲህ በጣም ትልቅ ገዳም ነው። በእጨጌዎችም ሲመራ የነበረ ከተክለ ሃይማኖት ጀምሮ እጨጌዎች ነበሩ። እነዚህ ንቡራነ እድ ወይም ደግሞ መምህራን በእነዚያ ሲመራ ቆይቷል። በአሁኑ ሰዓት ደግሞ ጸባቴ ነው የሚባለው የገዳሙ መሪ ስም ማለት ነው። ስርዓቱ ግን እንዳለ ነው። በአሁኑ ሰዓት የ12ቱም ንቡራነ እድ ስያሜም አለ። ስርዓቱን ጠብቆ ዘመናዊ ሁኔታ እየተንቀሳቀሰ ያለ ገዳም በጣም በጸሎት የተጉ አባቶች ያሉበት፣ ከአዲስ አበባም እየሄዱ ሱባኤ የሚገቡበት፣ እንደዚሁም ደግሞ በቃል ኪዳኑ መሰረት መሬቱም ሰውም ጦም አያድርም ተብሏልና በየቀኑም ደግሞ ሰዎች ያረፉ ሰዎች ከተለያየ ቦታ እዚያ የሚያርፉበት የሚቀበሩበት መካነ መቃብርም ነው። በዚያ ያሉ ደግሞ በርካታ ሊቃውንቱ ደቀ መዛሙርቱ በእውነት እጅግ በጣም ብዙ ናቸው። እነሱ ሁሉ ተመግበው የሚያድሩበት የቃል ኪዳን ቦታ ነው እንግዲህ ደብረ ሊባኖስ ማለት ነው።
እውነት ነው መጋቢ ምስጢር። እንግዲህ ደብረ ሊባኖስ በኢትዮጵያ ታሪክ ውስጥ ታላቅ ገዳም ተብሎ የሚጠቀስ ነው። በርካታ ታሪኮች አሉት። ከዚህ ከግራኝ መሐመድ ጋርም ገዳሙ ላይ ትልቅ ጥቃት የደረሰበት ነው። ከዛ በኋላም እንግዲህ በየዘመኑ የተነሱ ሊቃውንት ገዳሙን እዚህ ደረጃ ደርሰውታል። በተለይ በአሁኑ ሰዓት ከ600 በላይ እዛ ገዳማውያን ደጅ የሚጠኑ የአብነት መምህራን ተማሪዎች ያሉበት ገዳም ነው። ባለፈው ብፁዕ አቡነ ቀውስጦስ እና የገዳሙን አስተዳዳሪ እዚህ መጥተው ቃለ መጠይቅ አድርገንላቸው ነበር። ገዳሙ ላይ ካሉ ችግሮች አንጻር በተለይ ምዕመናን አስተዋጽኦ ማድረግ እንዳለባቸው፣ በተለይ ከዚህ ከቀለብ ጋር ተያይዞ በርካታ ደጅጠኞች፣ በርካታ መምህራን፣ ተማሪዎች ያሉበት ቦታ ነው ገዳሙና ገዳሙ በኢትዮጵያ ውስጥም የታሪክ የቅርስ ማዕከል ስለሆነ በተለይ እንደነዚህ አይነት ገዳማትን ሁልጊዜ የሰው እጅ የሚጠብቁ ብቻ ሳይሆን ራሳቸው እያመረቱ ለዓለም የሚያቀርቡበት ወደዛ ደረጃ ማሳደግ ይገባልና እንግዲህ ምዕመናን እንደነዚህ አይነት ቦታዎች ሲሄዱ ዝም ብሎ አይደለም መሄድ የሚገባቸው። ማለት ገዳሙን ተሳልመው በረከት አግኝተው የሚያስፈልጋቸውን ነገሮች እግዚአብሔር ለምነው መመለስ ብቻ ሳይሆን ገዳሙ የሚያስፈልገው ነገር ምንድን ነው? ምን ይጎለዋል? ምን እናሟላለት? ከባለፈው ዓመት ዛሬ ገዳሙ በምን ሁኔታ ላይ ነው የሚለውን ትኩረት ማድረግ ይገባልና ገዳማውያኑ ብቻ ሳይሆን ምዕመናን ራሱ በተነሳሽነት ገዳሙን ራሱን እንዲችል፣ የሰው እጅ እንዳይጠብቅ፣ ከዛም በተጨማሪ ልክ ከኢትዮጵያ ውጭ ያሉ ትላልቅ ገዳማት እንደምንሰማው ህንፃ መገንባትም ሊሆን ይችላል፣ የገቢ ምንጭ የሚገኝበት፣ እዛ አካባቢ ተማሪዎች እንዳይራቡ፣ እንዳይቸገሩ፣ እንዳይሰደዱ ማድረግ በዚህ ቦታ ላይ ለንግስ በዓል ከሄዱ ምዕመናን የሚጠበቅ ነው እና በተለይ እንደነዚህ አይነት ቦታ ላይ ሲኬድ የግድ ቀስቃሽ ጎትጓች ብቻ መኖር የለበትም። እያንዳንዱ ምዕመን ለዚህ ገዳም ምን ማድረግ አለብኝ፣ ምን አስተዋጽኦ ማድረግ አለብኝ፣ የታሪክ የቅርስ ማዕከል ነው። ከዛ በተጨማሪ የነገ ሊቃውንት የሚፈሩበት ቦታ ስለሆነ ትኩረት ተደርጎ እያንዳንዱ ምዕመን የራሱን አስተዋጽኦ ማድረግ ይገባዋልና እንግዲህ ታሪኩን መጋቤ ምስጢር ሰፋ አድርገው ገልጸውታል። ግን እንደነዚህ አይነት ቦታዎች ላይ ሲደረግ ትኩረት ሊደረግ ይገባል። መናንያኑ ወይ ደግሞ ቦታው የማይፈቅደውን ነገርም እዛ ቦታ ላይ መደረግ የለበትም። የቤተ ክርስቲያኒቷ ስርዓቷን ትውፊቷን ጠብቆ እያንዳንዱ ምዕመን የበኩሉን አስተዋጽኦ ማድረግ ይገባዋል። ከዛም ከቦታው በረከት አግኝተው ይመጣሉ። ያው ሰው ቦታ ቦታ ሰውን ይቀድሳልና ወደዛ ቦታ የሚሄድ ሰው በሙሉ ተቀድሶ በረከት አግኝቶ የሚመጣ ነው የሚሆነው።
መምህር፣ እንደው ትንሽ አንድ ደቂቃ ለመጨመር እፈልጋለሁኝ። እንግዲህ እንደገለጽከው የደብረ ሊባኖስ ገዳም በሁለት ነገር የኢትዮጵያ ቤተክርስቲያንን በጣም በጣም ለትልቅ አገልግሎት የሚሰጥ ነው። አንደኛ በጸሎት፣ ሁለተኛ ደግሞ በጉባኤ ማለት ነው። እንደተገለጸው በጣም በርካታ አባቶች አሉ። ጸሎቱ 24 ሰዓት የማይቋረጥ ነው። ምህላው የማይቋረጥ ነው። በጣም በጣም በከፍተኛ ሁኔታ ባለፈው በኮሮና ዘመን የነበረውን ሁኔታ በድርጅታችን በቴሌቪዥን ድርጅታችን ብዙ ስራ ተሰርቷል እና ጸሎቱ በጣም ትልቅ ጥቅም ያለው ለኢትዮጵያ ለሰላሙም ለሁሉም በጣም በጣም የሚጸለይበት የጸሎት ሰራዊት የበዙበት ገዳም ነው። ራሱን የቻለ ዓለም ነው ማለት ትልቅ እንደ ከተማም ሆኖ ያገለግላል። ነዋሪዎችም እንደዚሁ ሌሎች በዛው አካባቢ ይኖራሉ። እንደዚሁም ደግሞ በጣም የሚገርመው በጉባኤው ራሱ ያቋቋሙ የቅኔው፣ የድጓው፣ የቅዳሴው፣ የመጻሕፍቱ በጣም በርካታ ደቀ መዛሙርት ያሉበት ነው። እንደተባለው በጣም ከፍተኛ የሆነ እገዛ ያስፈልጋቸዋል። እነዚህን መርዳት በጣም ትልቅ አስተዋጽኦ አለው። ባለፈው ደግሞ አንድ ችግር ተፈጥሮ አይተናል። የእሳት ቃጠሎ፣ በዛ ብዙ ችግሮች ነው የተከሰቱትና ከዛም ለማገገም ቤቶች ብዙ ጊዜ የሳር ቤት ሲሆኑ በቀላሉ በእሳት ሊጠቁ ስለሚችሉ ቆርቆሮ በማድረግ ግንብ በማድረግ አገልግሎታቸው እንዲቀጥል ለማድረግ የሁሉም ምዕመናን ተሳትፎ ያስፈልጋል። እንግዲህ ወደፊት የተሻለ የቅስቀሳ መድረክ በሚከፈትበት ሰዓት ያን ጊዜ መረጃዎችን ልንሰጥ እንችላለን። ግን በአጠቃላይ በአሁኑም ሰዓት የሚረዱ ብዙ ሰዎች አሉ፣ በጣም የሚያግዙ ማለት ነው። ነገር ግን ይሄ ብቻ ስለማይበቃ በተለይ ምድራዊ ሀብት የበዛላቸው ምዕመናን በዚህ ገዳም ላይ አሻራቸውን ማስቀመጥ መረባረብ እንደሚገባቸው እኔም ይሰማኛል። መምህር።
አመሰግናለሁ መጋቤ ምስጢር። የመጨረሻ ካለን ሰዓት አንጻር አንድ 5 ደቂቃ ነው የቀረን። የመጨረሻ የምናነሳው ግንቦት 11 የታላቁ ሊቅ የቅዱስ ያሬድ የተሰወረበት በዓልም ተከብሮ ነው ያለፈው። በተለይ ቅዱስ ያሬድ በታሪኩ በገድሉ ላይ እንደተጻፈ እናቱ ይስሐቅ አባቱ ይስሐቅ እናቱ ክርስቲና ትባላለች። ልክ በ7 ዓመቱ አባቱ ሲሞት ለአባ ጌዲዮን የሚባለው ላጎቱ እንዲያስተምረው በማስገባት እዛ ቦታ ትምህርት እንደተማረ ነው። እንግዲህ በጊዜው ለማጥናት ባለመቻሉ ከዛ ሸሽቶ ወደ ጫካም ሄዶ ነበር። በኋላ ላይ አንድ ትል በዛፍ ላይ ስትወጣ ስትወርድ ተመልክቶ እቺ ተታጥራ ከወጣች እኔም ተመልሼ መማር አለብኝ ብሎ አባ ጌዲዮን ጋር ሄዶ ተምሮ እንግዲህ ብሉይ ኪዳን፣ ሐዲስ ኪዳን፣ ቅኔ በሙሉ የተገለጸለት ታላቅ የቤተ ክርስቲያን ሊቅ ነው። ስለ ቅዱስ ያሬድ ብዙ ነገር ማለት ይቻላል። ያው ታሪኩም ሰፊ ነው እና ቅዱስ ያሬድ እንግዲህ ከዛ በኋላ ነው እነዚህ አምስቱን ድጓ መጽሐፍት የደረሰው። ከዛም በተጨማሪ ደግሞ የዜማም ደራሲ ነውና እንግዲህ ቅዱስ ያሬድ የተሰወረበትን በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግንቦት 11 ቀን በታላቅ ድምቀት በተለይ ቅዱስ ያሬድ በሚዘከርበት ቦታ በዚህ በጎንደርና አዲስ አበባ ውስጥም በደብረ ይባቤ ቅዱስ ያሬድ ቤተክርስቲያን በድምቀት ተከብሯል። እና የቅዱስ ያሬድ አስተዋጽኦ እንደው ምን ይላሉ መጋቤ ምስጢር? እንደው ለኢትዮጵያም ለሀገር የሚያበረከተው ቀላል ነገር አይደለምና ጥቂት ስለ እሱ አንስተን መርሃ ግብራችን እናጠቃል።
አመሰግናለሁ መምህር ጌታቸው። እንግዲህ እንደተገለጸው ስለ ቅዱስ ያሬድ በዚህ ሰከንድ በዚህ ደቂቃ ተናግሮ መጨረስ እንደማይቻል ይታወቃል። አንተም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፌስቡክ ገጽ ላይ በጣም ሰፊ የሆነ ትንታኔ ሰጥተሃል። በተለይ ተመልካቾች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብር ላይ ስለ ቅዱስ ያሬድ የተተነተነውን ቢከታተሉ በጣም ትልቅ እውቀት፣ ትልቅ ግንዛቤ የቅዱስ ያሬድን ማንነት፣ የቅዱስ ያሬድን ውለታ፣ ቅዱስ ያሬድ ለኢትዮጵያ ኦርቶዶክስ ብቻ ሳይሆን ለኢትዮጵያም ብቻ ሳይሆን ለዓለም ባለውለታ የሆነ የመንፈስ ቅዱስ ያስተማረው፣ መንፈስ ቅዱስ ዜማዎቹን እነዚህ ሶስት የሚባሉ ዜማዎችን ግዕዝ፣ እዝል፣ አራራይ የሚባሉ ዜማዎችን መንፈስ ቅዱስ ነው የገለጸለትና እጅግ በጣም ድምፀ መልካም። ያን ጊዜ ቴክኖሎጂ ቢኖር እኔ ብዙ ጊዜ እንትን የምለው እንደው ያን ጊዜ እንዳሁኑ ሚዲያ ቢኖር ኑሮ እንደው ድምፁን ብንሰማው እንደው ምን ያህል እንመሰጥ ነበረ። ምክንያቱም ያው ይታወቃል የድምፁ ሁኔታ በነ አፄ ገብረ መስቀል ጋር የተያያዘውን ታሪክ ስናነሳ ማለት ነው። እና እጅግ በጣም ባለውለታ የሆነ ሊቅ ነው። ዜማ ብቻ አይደለም የቅዱስ ያሬድ እውቀት፣ መጽሐፍቱን ዜማው ብሉያትን፣ ሐዲሳትን፣ ሊቃውንትን፣ መነኮሳትን እነዚህን በቤተ ክርስቲያናችን ያሉ አራቱ ጉባኤ የምንላቸውን እነሱን በዜማ ያዜመ የመጻሕፍትም ሊቅ ነው ቅዱስ ያሬድ ማለት ነው። እንግዲህ ልደቱ ሚያዝያ 5 ቀን እንደሆነ ነው የሚነገረው። ይሄ የዛሬው በዓል የተሰወረበት ነው። ቅዱስ ያሬድን ስናነሳ ትዝ የሚለን ደብረ ሐዊ ነው። እንግዲህ ከዛም በፊት አክሱም ጽዮን የተወለደበት ያስተማረበት፣ እንደገና ደግሞ መንፈስ ቅዱስ እነዚህን ዜማዎች የገለጸለት በአክሱም ጽዮን ነው። ነገር ግን ብዙ ጸሎት ያደረገበትና የተሰወረበት ደግሞ ደብረ ሐዊ እየተባለ የሚጠራው በዚህ በጎንደር አካባቢ በሰሜን ጎንደር ላይ ያለው ረጅሙ ተራራ ነው። በእውነት የእኛ ሚዲያ ምናልባት 3-4 ዓመት ሊሆነው ይችላል ከኮሮና በፊት ይመስለኛል። እዚያው ቦታ ድረስ ጋዜጠኛም ካሜራማንም ሂደው ሰውነታቸው እስከሚቆስል እስከሚደማ ድረስ የእግር ጉዞ ተጉዘው ድርጅታችን የቅዱስ ያሬድን የደብረ ሐዊን ታሪክ ለምእመናን አሳይቶ በጣም በርካታ ምእመናን ተከታትለዋል ማለት ነው። እንግዲህ ይህ ሊቅ ያው በተለይ የሚታወቁ ድርሰቶቹ በዜማ እንደ ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬ መዋሥዕት የሚባሉ የዜማ ድርሰቶችን ደርሷል። የመጀመሪያው ድርሰቱ አራራይ እየተባለ እንደሚጠራ በታሪኩ ላይ ይታወቃል ማለት ነው። እንግዲህ ቅዱስ ያሬድ በእውነት እርሱ የዋለውን ያህል ውለታ አልተዋለለትም። በሌላው ዓለም ቢሆን አንድ ዘፋኝ እንኳን ሐውልት ይሰራል፣ የዓለም ጎብኚ ቱሪስት ይጎርፋል ወደዛ ቦታ ላይ ማለት ነው። ቅዱስ ያሬድ ግን እንግዲህ በ505 ዓመተ ምህረት የተነሳ የኢትዮጵያ ቤተክርስቲያን ፈርጥ፣ እንቁ፣ ጌጥ፣ ውበት የሆነ ለቤተክርስቲያናችን መሰረትም ጉልላትም የሆነ ታላቅ ሊቅ ነው።
በዚህ ልክ ግን ብዙ መታሰቢያ አይታይም። ምናልባት ወደ ቅዱስ ያሬድ ደብረ ይባቤ አንድ ሐውልት እንደተቀመጠ ይታወቃል። ይሄ ሳይሆን ከዚህ በተሻለ ሁኔታ የዓለም ማዕከል በሆነ ዓለም የሚጎበኘው ትልቅ ሊቅ ነውና በጣም የሚገርም ነው የቅዱስ ያሬድ ታሪክ። ስለዚህ አሁንም እንዲያው ፈጽመን መናገር አንችልምና ነአርምም ስመ ይንክል ፈጽሞ ጥንቁቀ፣ እንደው ዘርዝረን ስለማንችለው ዝም እንበል እንዳለው ሊቁ በዝምታ የሚታለፍ እንጂ የቅዱስ ያሬድ ታሪክ ተነግሮ አያልቅም። እንደ ስጋ ስለለበሰ ነው እንጂ ከመላእክት ወገን የሚመደብ ታላቅ ሊቅ ነው። እንግዲህ እንደ አባቶቻችን እንደነ ሄኖክ እንደነ ኤልያስ እንዳረገ ነው ቅድስት ቤተክርስቲያናችን የምትመሰክረው። ስለዚህ ይሄ የዛሬው በዓል ደግሞ የተሰወረበት ትልቅ በዓል ነው፣ የተከበረ ነው ማለት ነው።
እንግዲህ መጋቤ ምስጢር እንደተናገሩት ነው። ስለ ቅዱስ ያሬድ በዚች በአጭር ሰዓት ማጠቃለል አይቻልም። ለሀገርም ለቤተ ክርስቲያንም ያበረከተው አስተዋጽኦ ቀላል አይደለም። የዜማዎች አሁን በዘመናዊ ቋንቋ ኖታ የምንላቸውን የዜማ ምልክቶችን እነዚህ ስምንቱን ያዘጋጀ ነው። አምስቱን የዜማ መጽሐፍት ያዘጋጀ፣ እንደገና በግዕዝ፣ በእዝል፣ በአራራይ ዜማ ያዘጋጀ ነው እና የቅዱስ ያሬድ ውለታዋ ለሀገር ብቻ ለቤተ ክርስቲያን ብቻ አይደለም፣ ለቤተ ክርስቲያን ብቻ ሳይሆን ለሀገርም ነው። ዛሬ አሁን በርካታ ቱሪስት መጥቶ የሚጎበኙ ድጓው፣ እሱ የጻፋቸው ጽሁፎች በሙሉ ከቤተ ክርስቲያን ውስጥ ከሚገኘው መንግስት ተጠቃሚ ነው የሚሆነው እና ቅዱስ ያሬድ በተለይ በቤተ ክርስቲያን ውስጥ እንኳን ሆኖ ምናልባት ወደ ዜማው ወደ ትምህርቱ ጠልቀው የገቡ ናቸው እንጂ ቤተ ክርስቲያን ውስጥ ሆኖ እንኳን ስለ ቅዱስ ያሬድ ስለ ታሪኩ ምን እንደሰራ ምን እንዳደረገ የማያውቁ በርካቶች ናቸው። ከቤተ ክርስቲያን ውጭ ደግሞ የባሰ ነው የሚሆነውና እንግዲህ ከፍተኛ ትምህርት ተቋማትም ስለ ቅዱስ ያሬድ ጥናት ይጠናል፣ ይጻፋል። ግን እነዛ ጥናት ውጤቶች ብዙ ጊዜ ለሕዝብም ወይም ደግሞ ጥናት ላደረጉበት ተቋም ወይም ቤተክርስቲያን ስለማይመጣ እንደዚሁ በቃ በተባራሪ ነው ያለውና በተለይ ስለ ቅዱስ ያሬድ እንግዲህ ጉዳዩ የሚመለከታቸው በአጠቃላይ ኢትዮጵያውያን ማድረግ ያለብን ነገር ይኖራሉ። እነዚህ አንዱ እንግዲህ እነዚህ መጽሐፍቱ የዜማ መሳሪያዎቹ በዓለም ቅርስነት በዩኔስኮ እንዲመዘገቡ ማድረግ ከሁሉም ኢትዮጵያውያን የሚጠበቁ ናቸው። በተለይ በውጩ ዓለም አሁን አንድ ሰው የሆነ ነገር አዘጋጀ ተብሎ Guinness Book የሚባለው ይሄ ድንቃ ድንቅ መዝገብ የሚመዘገብለት ይመዘገባል። ቅዱስ ያሬድ ግን ለሀገር ከሀገር ከቤተ ክርስቲያን ተርፎ በሀገር በሀገር ተርፎ በዓለም ያበረከተ በእንደነዚህ በውጩ ዓለም በተለይ ብዙ የሚታወቅ ነገር አይደለም። ምናልባት ትላንትና የመጡት ከደቡብ አፍሪካም ጠይቄያቸው ምንም የሚያውቁት ነገር የላቸውም እና ስራ መስራት ይፈለጋል። ድጓዎቹ፣ መጽሐፎቹ በእንግሊዝኛ ቋንቋ በተለያዩ ቋንቋ የሚተረጎሙበት፣ በውጭ በሱ ስም በቅዱስ ያሬድ ስም ዩኒቨርሲቲ ኮሌጅ በማቋቋም ትምህርት የሚሰጥበት ስራ መስራት ይገባልና ይህን ሁሉ ደግሞ ቤተክርስቲያን ብቻዋን የምችለው አይደለች። መንግስትም ሊያግዝ ይገባል። ምክንያቱም በርካታ ቱሪስቶች መጥተው በሚጎበኙበት ሰዓት መንግስትም ተጠቃሚ ነው። ቅዱስ ያሬድ የተሰወረበት ቦታ ያን ገዳም ደግሞ ማጠናከር፣ እዛ ላይ ስለ ቅዱስ ያሬድ የሚገልጹ ሙዚየም በማቋቋም ቅርሶቹ እንዲታዩ በማድረግ በዚህ ጉዳይ ላይ ቤተክርስቲያኒቷም ሀገርም ተጠቃሚ እንዲሆኑ ማድረግ ይገባልና እንግዲህ ቅዱስ ያሬድ ከቤተ ክርስቲያን መንፈሳዊ አገልግሎት በተጨማሪ እንደ ሀገርም እንደ ቤተ ክርስቲያን ብዙ ሊሰራለት ብዙ ሊባልለት የሚገባው ነውና እንግዲህ ካለን ሰዓት አንጻር ሰዓታችን በዚሁ ይገድበናል። መጋቢ ምስጢር ሳህሉ አድማሱ በዛሬ በወቅታዊ ጉዳይ ላይ በተነሱት ርዕሰ ጉዳይ ላይ ሰፊ ማብራሪያ ስለሰጡ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ክቡራን ተመልካቾቻችን እንግዲህ በዛሬው የነበረን የወቅታዊ ጉዳይ ይህን ይመስላል። ስናስተናግዳችሁ የነበርነው መጋቢ ምስጢር ሳህሉ አድማሱና እኔም ጌታቸው በቀለ ከመላው የስቱዲዮ ባለሙያዎቻችን ጋር በመሆን ነው። መርሃ ግብራችን በዚሁ እናጠናቅቃለን። ቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን መርሃ ግብር እንድትከታተሉ እየጋበዝን እኛ በዚሁ እንሰናበታለን። ሰላም።